ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ከረማችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ዛሬ እንኳን ለየት ያለ ርዕስ ይዘን ሳይሆን የመጣ ነው። ይችን 2 ቀን ሲካሄድ የነበረው የመጅሊስ ጉባኤ አለ። እነዚያ ጉባኤ ላይ የተለያየ ሰው የተለያየ አይነት ሀሳብ ሲያነሳ አስተውለናል ማለት ነው። እና ከዚያ ውስጥ በጣም የሳበኝን አንድ ንግግር ይዤላችሁ መጥቻለሁ ዛሬ ኢንሻአላሁ ተዓላ ያንን ንግግር የምንከታተል ይሆናል። ይህም ንግግር የታላቁ ሼክ ዶክተር ሼክ አቡበከር የእሳቸው ንግግር ነው። በጣም መሳጭ የሆነ ንግግር ነው። ማንም ሰው ሊገዛ የሚችል ትልቅ ንግግር ነው የተናገሩትና ያ መድረክ ላይ የተናገሩትን ንግግር ኢንሻአላሁ ተዓላ ለሁላችሁም የማደርስ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
የራሴንም እናንተን ሁላችንንም የመጣንለትን ዓላማ ለማስታወስ ፈልጋለሁ። ኡማው ከኛ ብዙ እየጠበቀ መሆኑንና ኢንሻአላህ ጥሩ ነገር ጋር እንደርሳለን በጥሩ ንያ ከተወያየን። በመጀመሪያ ዛሬ ለውይይት የቀረበው ጉዳይን በቀጥታ ስነካ ህገ መጅሊስ ነው የሚለው። ህገ መጅሊስ ወይም ደግሞ የመጅሊሱ ደንብ የምንበለው ችግር የለም። መጅሊስ የሚል ቃል አለ። ቃሉን ስንፈታው ምንድነው መጅሊስ ማለት ልዘረዝር አይደለም። ያኒ የሙስሊሞች መርጃዕያ ብዬ ልተረጉመው እችላለሁ። አጠር ባለ መልኩ ሙስሊሞች ፊ ሽኡኒ ዲኒህም በዲናዊ ጉዳያቸው የሚመለሱበት የመጨረሻ የሙስሊሞች መመለሻ ተቋም ተብሎ ይታሰባል። መጅሊሱ የማን ተቋም ነው የሚለው ምንም ጥርጥር የለውም። የሺዓዎችን ተቋም አይደለም የምንመሰርተው፣ ወይም የሙዕተዚላዎችን አይደለም፣ የአህሉ ሱና ወልጀማዓ ተቋምን ነው የምንመሰርተው። አህሉ ሱና ወልጀማዓ ሲባል እዚህ ላይ ጫር ተደርጋ የታለፈችዋ ትንታኔ ትፈልጋለች ተብሎ ቅድም ተነስቷል። የመርህ ጉዳይ ስለሆነ አህሉ ሱና ወልጀማዓ ማለት ዑለማው ሁሉ የገጠመበት አልአሻዒራ ወልማቱሪዲያ መሆኑ ግልጽ ነውና ይሄ ነገር መካተቱ ግድ ነው። ይህንን ምለው ከምን ተነስቼ ነው? መጅሊሱ ዛሬ የምናቋቁመው መጅሊስ አይደለም። ከማንም እንደማይሰወረው ይሄ ውይይት አዲስ መጅሊስ ለማቋቋም አይደለም። መጅሊሱን ዑለማ አህሊ ሱና አቋቁመውታል። አሻዒራ ወልማቱሪዲያ ሀገራችን ላይ ከ1400 ዓመት በላይ ሲሄድ የነበረው መንሃጅ ዓቂደተን ወአሕካመን እነዚህ ዑለማዎች የመሰረቱት ተቋም ነው። አዲስ ተቋም አይደለም። ቅድም ፕሮፌሰር ሙሐመድ ሐቢብ አንስተውታል የተባለው ነገር ላይ አንድ ዞር ያደረገኝ ወይም ልቤን የሳበው ነገር መጅሊሱ ቀደም ሲል ደንብ የነበረው መሆኑና ከዜሮ የተነሳ እንዳልሆነ የሚል ቃል አለ። ስለዚህ የምናወራው ስለ አዲስ መጅሊስ አይደለም። ኢነማ ህግ ስለነበረው ደንብ ስለነበረው መጅሊስ ነው። ህጉ ማንን ምንን አስመልክቶ የተቀመጠ ነው? ማን ያስቀመጠው? ለማን የተቋቋመ ነው? ለአህሉ ሱና ወልጀማዓ። አህሉ ሱና ወልጀማዓ ብለው ተጅሲምን ወይም ደግሞ አካልን አላህ ላይ ለጥፈው የሚያምኑ ሰዎች ስማቸው ብቻ አህሉ ሱና ብለው ራሳቸውን ስለሰየሙ እዚህ ውስጥ አይገቡም እና የማን ተቋም ነው የሚለውን መለየት መሰረታዊ ነገር ነው። ማን ይምራው የሚለው ጋር እንመጣለን። የሚመሩት ዑለሞቹ ናቸው። ቅድም እናንተም ስትወያዩበት የከረማችሁት አንድ ሳምንት ሙሉ ከብዙ ሰዎች ይሰጥ የነበረ ሀሳብ ነበር። አይ ዑለማው አይምራው የሚል ነገር እያንዳንዱ ለየብቻው የሚነሳ አርዕስት ቢሆንም እኔ ጠቅልዬ ለማቅረብ ያክል ሙሐመድ ኢብኑ ሲሪን ያሉትን ለመጥቀስ إن هذا العلم دين فانظروا عمن تأخذون دينكم ብለዋል። إن هذا العلم دين ሲሉ ይሄ ዒልም የምትማሩት ዒልም ነው፣ እሱ ነው ዲን እያሉ ነው። ስለዚህ ዲን ነው። ስለዚህ ዲን ማለት በዒልሙ ውስጥ እንዳለ የታቀፈ ነው። ከዒልም ውጪ የሆነ ዲን ከየት ይመጣል? ከዒልም ውጪ የሆነ ኢስላም ከየት ይመጣል? ኢስላም ሆኖ ከዒልም ውጪ እንዴት ይሆናል? ያም አይሆን ከሆነ ጉዳዩ ሁሉ ወደ ዑለማ ነው የሚመለሰው። ዓሊሞቹ ይሄ ይሁን ይሄ አይሁን ብለው የሚሆነውን አቅጣጫ የሚያስቀምጡት እነሱ ናቸው። እኔ ሐዲስ ለመንገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም كانت بنو إسرائيل تسوسهم الأنبياء ብለዋል። كلما هلك نبي خلفه نبي آخر። በኑ እስራኤሎች ነቢያት ነበሩ።
አሁን ተሱሱሁም ሲያሳ የምትለዋ ቃል ጋር እንመጣለን። የሚያስተዳድሯቸው እንደማለት ነው። ስለዚህ ሁሉ ነገራቸው ሊሹኡን ዲኒህም ወዱንያሁም ነቢያት ነበሩ መርጀዕያ። بعد انتهاء الأنبياء بعثة الأنبياء ነቢያት ተልከው ከተጠናቀቁ በኋላ بنبينا محمد صلى الله عليه وسلم የመጡት ዑለማዎች ናቸው። ነቢዩ ሐቁን አስረክበዋቸው ሄደዋል። العلماء ورثة الأنبياء በማለት ሰጥተዋቸዋል። ጉዳዩን እኛ በአሁን ባለንበት ዘመን ነቢይ ቢኖር አይ አንተ አይደለህም እንዴት እንደምንኖር እንዴት እንደምንተዳደር የምትነግረን አንተ አይደለህም፣ ምሁራን ናቸው እነሱ ናቸው የሚመሩን ብለን ወደ እነሱ እንወስደዋለን? አንወስደውም። የነቢዩ ዓለይሂ ሰላቱ ወሰላም ቦታ ላይ ተተክተው ምትክ ሆነው እየመሩን ያሉት ዑለማዎቹ ናቸውና በየትኛውም ጉዳይ ወደ ዑለማዎች መመለስ፣ እነሱ ሁሉ ነገራችን ናቸው የምንተማመንባቸው في شؤون ديننا ودنيانا። በተለይ ተቋሙ ዲናዊ ተቋም ነው ስንል ሁሉ ነገር ወደ እነሱ የሚመለስ ነው የሚሆነው። የተማረው ኃይል ስራ አይስራ ማለት አይደለም፣ አያግዝ ማለት አይደለም። ምንም ችግር የለም። በአማካሪነት በሙያው ያግዛል፣ ይረዳል፣ እንዲህ ብታረጉ ብሎ አቅጣጫ ይሰጣል። ነገር ግን ዋና ስራ የዑለማ ስራ ነውና እነዚህን መሰረታዊ ነጥቦች ይዘን ሐሳብ ስንሰጥ ከዚያ ብንነሳ ለማለት ነው። እንዳላረዝም ነው። መጀመሪያ መጅሊሱ ምን ማለት እንደሆነ እንረዳ፣ የማን ነው እንረዳ። በሆደ ሰፊነት አህሉ ሱና ወልጀማዓ አልአሻዒራ ወልማቱሪድያ ይሄ አዲስ የመጣ ነገር አይደለም። እነሱ ይዘውት ይጓዙት የነበረውን መጅሊስ የመሰረቱትን መጅሊስ እንቀፍ፣ ሌሎችም መጥተው እዚሁ ሸርጥ ውስጥ ገብተው ከተሟሉ ከገቡ ችግር የለም በሚል ክፍት ተደርጎ ባለቤቱ ስለሚታወቅ ባለቤቱ በሚያስቀምጠው ሸርጥ ሌላውም ሊገባ ይችላልና የአህሉ ሱና ወልጀማዓ ሸርጥ ወይም መስፈርት በዝርዝር መካተት አለበት የሚለውን ለማንሳት ነው። ባረከላሁ ፊኩም።
ውድ ተከታታዮቻችን እንግዲህ የዶክተር ንግግር ይህንን ይመስላል። በጣም ብዙ ነገር ነው በዚች በአጭር ደቂቃ ያስገነዘቡን ማለት ነው። ሁላችንም ከዚህ ንግግር ብዙ ነገር ተምረናል ብዬ ተስፋ አደርጋለሁ። ሁሉም ሰው ወደ ወዲህ የማይበት አንድ ንግግር ነው የተናገሩት ማለት ነው። ብዙ እውቀቶችን ከዚህ ንግግር እንደቀሰምን በመጅሊሱም ጉዳይ ብዙ ነገራቶችን እንዳወቅ አንጠራጠርም። ቀጣይ በሌላ ዝግጅት እስክንገናኝ ድረስ ቸርን ሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።